السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين القائل: خذوا عني مناسككم، خذوا عني مناسككم. والصلاة والسلام عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، حجاج بيت الله الحرام، زوار بيت الله الحرام، معتمري بيت الله الحرام، አላህ ስብሓነሁ ወተዓላ ሐጃችሁንና ዑምራችሁን ይቀበላችሁ፣ ዚያራችሁንም ይባርክላችሁ። ይህንን ቤት ክብሩን ጠብቀን እንድንዘይር ኢስላም አስተምሮናል። هذا البيت بيت عظيم، إن أول بيت وضع للناس للذي ببكة مباركا، هذا البيت بيت عظيم። እሱን የዘየረ ሰው፣ እሱ ላይ ሶላት የሰገደ፣ እሱ ጋር ዚክር የዘከረ፣ እሱ ላይ ዱዓ ያደረገ ትልቅ አጅር ያለው ነው። ስለዚህ የዚህ ቤት ክብር ሊጠበቅ ይገባዋል። أخطاء الحجاج ብዙ ናቸው። ከሑጃጅ ስህተቶች መካከል ልብስ ምርጫ ላይ ነው፣ የልብስ አለባበስ ላይ ነው። ለወንድ ሽርጥና ከላይ የሚለበስ ነው። ይሄ ሽርጥ የሚሆነው ደግሞ አሁን ይሄ የኢሕራም ልብስ ተብሎ የሚታወቀው አይተናል አይደለም? በያታችን ነጭ መሆኑ ይወደዳል። ችግር የለውም። ነጭም ባይሆን ሌላም ቢሆን ቢደረግ ያልተሰፋ መሆን ነው ጥሩ። ለመዘምዘም እንዳይተረተርና እንዳይል ማድረጉ ቢዘመዘም ችግር አለው የለውም? ይሄ ብዙም ችግር የለውም ይላሉ ዑለማዎች። ግን ነጭ ልብስ፣ ውስጥ ልብስ በሙሉ አንድ ነገር አይኖርም። ከነቲራ የለ፣ ፓንት የለ፣ ሁሉም ለወንድ ማለት ነው። ለሴቶች ግን እንዲያው ለውበት ያልሆነ ልብስ ከሆነ ምንም ችግር የለም። ሴቶች ነጭ ልብስ መልበስ በፍጹም ሸርጥ አይደለም። አባያም ሸርጥ አይደለም። ግን ሴት ልጅ የማያጎላት መሆን አለበት። ሴት ልጅ ኢሕራም ላይ ጓንት መልበስ የለባትም። ኒቃብ መልበስ የለባትም። ካልሲስ ችግር የለውም። የእግር ካልሲ ችግር የለውም። ይሄ ኒቃብና ጓንት ግን ተከልክሏል። በስነ ስርዓቱ እንዳትለብሱ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሴቶች ይለብሱ ስለነበረ ይህንን አትልበሱ ብሎ ከልክለዋቸዋል። ኢሕራም ላይ አትልበሱ። ግን ይሄ ማለት ተገላልጣችሁ ሂዱ ማለት አይደለም። በቃ ተፈቅዶላችኋል ማለት ግልጥልጥ ብላችሁ ታዩ ማለት አይደለም። ላ፣ ወንድ አጠገብ ስትኖርቁ ለቀቅ እያረጋችሁ ራሳችሁን ሸፍኑ ብለዋል። እሜቴ አይሻ ወንዶቹ ሲመጡብን ሰደልና ይሄ ኺማራቸውን ጉፍታቸውን ወደ ታች እናወርድና ራሳችን ሸፈን እናደርጋለን። ሲያልፉልን ተገልጠን እንቀመጣለን። ይሄ አንዱ ከሴቶቹ ጋር የሚታየኝ ነው። ሁለተኛው ለኢሕራም መታጠብ ተገቢ ነው። መጸዳዳት ተገቢ ነው። መላጨት ያለብንን ነገር ላጭተን፣ መቆረጥ ያለብን ነገር ቆራርጠን ነው። ምክንያቱም ቢያንስ ቢያንስ ለ10 ቀን ለ15 ቀን ይህን ነገር ማድረግ ስለማንችል ማለት ነው። ይህን በተመለከተ ሁላችንም ላስብበት። ሐታ የወር አበባ ያለባት ሴት፣ የደም እንትን የወሊድ ደም ያለባት ሴት እንኳን ኢሕራም ስታደርግ ትታጠባለች። ለምንድን ነው የምትታጠበው? ለመጽዳት ያስፈልጋታል። ከዚያ በኋላ አትታጠብም ማለት አይደለም። ግን እንዲሁ በኢሕራም ሰዓት በተቻለ ያህል ንጹህ መሆን ይቻላል። የወር አበባ ያለባት ሴት ኢሕራም ታደርጋለች? አዎ ታደርጋለች። ብዙ ሴቶች ለሐጅ ሲመጡ መንገድ ላይ ሲሆኑ የወር አበባቸው ሲመጣ ኢሕራም ሳያደርጉ ይገባሉ። ላ፣ ክልክል ነው። ይሄ ስህተት ነው። ኢሕራም አድርጉ። ወደ መካ ስትመጡም መስጂድ አትግቡ እንጂ ሌላው ነገር ምንም ችግር የለውም። ከዚያ ጠዋፍ አታደርጉም። የመግቢያ ጠዋፈል ቁዱም የለባችሁ አትችሉም። ስለዚህ ዑምራ የምታደርጉ ከሆነ ወደ ሐጅ ታስገቡትና ሐጅ ጋር ትሰራታላችሁ። ወደ ሐጅ መሄድ ሚና መሄድ ትችላላችሁ። አረፋ መዋል ትችላላችሁ። ሙዝደሊፋ ትመለሳላችሁ። አሁንም ካዕባ መመለስ ስለማትችሉ ትቆያላችሁ። ስትጸዱ ጠዋፍ ታደርጋላችሁ። ይሄ ነው ያለው። ለሴቶች ልጆች የተለየ የኢሕራም ልብስ ፈጽሞ የለም። ብቻ ለውበትን የሚያጎላ ነገር እንዳይሆን አደራ ነው።
ጫማ የተሰፋፉ ጫማዎችን መልበስ አይቻልም መስሏቸው የሚጨናነቁ ሰዎች አሉ። እሱ ችግር የለውም፣ ስለተሰፋ እንትን የለም። ግን ሙሉ እንዳይሸፍን ነው የተከለከለው። የማይሸፍን ከጠፋም የሚሸፍነውም ይደረጋል። ባይሆን ቁርጭምጭምትን የማያደረገው እናይሸፍነው እንዲሆን እንጂ ማለት ነው። ብዙ ሰዎች የኢሕራም ሶላት አለ ብለው የሚያስቡ ሰዎች አሉ። ኢሕራም ሲደረግ ሱነቱ ረክዓተይ ልኢሕራም፣ ላላ እንደዚህ የሚባል ነገር የለም። ባይሆን ውዶ ማድረግ ስለማይቀር፣ መታጠብህ ስለማይቀር የውዱእ ሱና አለዋ። ስለዚህ ኢሕራም ደግሞ ከሶላት ጋር የተያያዘ ቢሆን ጥሩ ነው። ከሶላት በኋላ ቢሆን ፈርድ ሶላትም ከሰገድክ ያንኑ ይሸፍናል፣ ችግር የለውም። ብዙ ሰዎች የኢሕራም ቦታ እዚያ ቦታው ላይ ካልሆነ በስተቀር፣ ለምሳሌ የዛቱ ዕርቅ ላይ ካልሆነ፣ የለምለም ላይ ካልሆነ፣ ጁሕፋ ላይ ካልሆነ፣ ዙልሑለይፋ ላይ ካልሆነ ኢሕራም መሆን አልተቻለም ማለት ነው ብለው የሚያስቡ ሰዎች አሉ። ይሄ ስህተት ነው። በእነሱ አቅጣጫ በዙልሑለይፋ አካባቢ የሚመጣ ሰው ከዙልሑለይፋ ሳያልፍ፣ በዚህ አቅጣጫ ሳያልፍ ማለት ነው እንጂ የግድ ከዚያ ሆናችሁ ተሰብስባችሁ ወደ አንዱ ቦታ ኑ ማለት አይደለም። ለዚህ ነው እኛ የለምለምን ራሱንም ባናገኘው በእሱ አቅጣጫ ስንሆን ኢሕራም ማድረግ እንችላለን የምንለው። ሌላው ደግሞ መስጂድ ውስጥ ካልሆነ ኢሕራም አይሆንም የሚል አለ። ላ፣ ችግር የለውም። ከቤት ስትወጣ፣ ከየትም ቦታ ከስራ ቦታህም ቆይተህ ከሆነ የምትወጣው ችግር የለውም። በቃ ቁርጥ አድርገህ ወደ ሐጁ ስትሄድ የምታደርገውን ቦታ ላይ ነው ኢሕራም የሚደረገው። የዑምራውም እንደዚያው። አንዳንዶቹ ኢሕራም ላይ መደረግ ያለበት ጥንቃቄ አለ። በተለይ ስጋት ያለበት ሰው እንዲያው በተለያየ ምክንያት ልታገድ እችላለሁኝ ብሎ የሚያስብ፣ ለምሳሌ በሀገራችን ባለፉት መንግስታት ጊዜ በጣም የሚሳደዱ ሰዎች ነበሩ። መንግስት ሊይዛቸው ይችላል ተብሎ የሚጠበቅ፣ እነሱ መቼ ይያዛሉ አላያውቁትም እና ኤርፖርት ላይ ሊይዟቸው ይችላሉ። ጋጠወጥ ነው የነበረው ስርዓት፣ ሊያስቆሟቸው ይችሉ ነበረ። ግን እነዚህ አይነት ሰዎች ሐጅ ሲያስቡ ማለት ያለባቸው አለ። إن حبسني حابس فمحلي حيث حبسني፣ እኔ የሆነ ችግር አጋጥሞኝ ሐጀን እንድፈጽም እንድጨርስ ካላስቻለኝ የምፈታው ያው እንቅፋቱ በተፈጠረበት ቦታ ላይ ነው ማለት ተገቢ ነው። ምክንያቱም ይህንን ያለ ሰው ችግሩ ኤርፖርት ላይ፣ አዲስ አበባ ኤርፖርት ላይ ቢፈጠር ወይ ጅዳ ኤርፖርት ላይ ቢፈጠር ወይ ሽመይሲ ላይ ፍተሻው ላይ ቢቀር ምን ላይ ቢቀር እዚያው የቀረበት ቦታ ላይ ይፈታል። ምንም የለበትም። ያ ካልሆነስ ሂዶ እንትን ስጦታ ልኮ መካ እስከሚታረድለት ድረስ መጠበቅ፣ በኢሕራም ላይ ሆኖ መጠበቅ ግዴታ ስለሚሆንበት ነው። አሁን ደግሞ በጣም አስቸጋሪ የሆነው፣ በጣም እየበዛ መጥቶ አሁን እንደው አስቀያሚ ደረጃ የደረሰው ፎቶግራፍ ነው። በቃ ኢሕራም ከተደረገ ጀምሮ ኢሕራም ያረገበት ቦታ፣ ኤርፖርት ሲገባ ምናምን ሲወርድ፣ ጠዋፍ ሲያደርግ፣ ያ ሰላም፣ ይሄ የፎቶግራፍ መዓት በጣም አስቀያሚ ነው። ስህተት ነው። የመጣ ነው ለዒባዳ እንጂ ለተስዊር ነው፣ ፎቶግራፍ ልንነሳ ነው። በቃ አንድም ቦታ እኮ በኢኽላስ የሚሰራበት ጠፋ። ሁሉም በፎቶግራፍ ሆነ፣ ሁሉም በካሜራ ሆነ፣ ሁሉም በእንትን። ስለዚህ ይህንን ባካችሁ ጥንቃቄ ማድረግ ያስፈልጋል። ሌላው ደግሞ እኔ እዚህ ኢሕራሙ ላይ፣ ኢሕራም ጋር በተያያዘ ማለት ነው፣ አንድ ጊዜ የለበስከውን ልብስ መቀየር የማይቻል የሚመስለው ሰው አለ። ላ ላ፣ ይቻላል። አንዳንዱማ ማጠብም የማይቻል የሚመስለው አለ። ማጠብ ይቻላል፣ መቀየር ይቻላል። ከለሩ ነጭ ባይሆንም ይቻላል። ይወደዳል ነጭ መሆኑ እንጂ ከለሩ ነጭም ባይሆን ይቻላል። ኢሕራም ጋር በተያያዘ ደግሞ ሰዎቹ ኢሕራም ካደረጉ በኋላ ቀኝ እጃቸውን አውጥቶ ከኢትዮጵያ አንስቶ መካ መዲና እስከሚሄዱ ድረስ ቀኝ እጃቸውን አውጥቶ የሚዞሩ ሰዎች አሉ። ላ፣ ስህተት ነው ይሄ። ቀኝ እጅ የሚወጣው መቼ ነው? ጠዋፍ ሲጀመር ነው። ጠዋፍ ስናደርግ ብቻ። ጠዋፍ ስጨርስ ራሱ የጠዋፏን ሶላት ስትሰግድ ራሱ ቀኝ እጅህን ማስገባት አለብህ እንጂ ከኢትዮጵያ ጀምረህ ጅዳ ከተማ ያን ሁሉ ስትሄድ በቀኝ እጅን አውጥተህ ኧረ አይሆንም የሌለ። ሐታ ከጠዋፍ በኋላ ሶላት ሁለት ረክዓ ስትሰግድ ቀኝ እጅን ማስገባት አለብህ። ከዚያ በኋላም በሶፋና በመርዋ ስትዞር ስትንቀሳቀስ ፈጽሞ ጠዋፍ እንትን ቀኝ እጅ አይወጣም። ሌሎችንም እናያለን። أسأل الله ربي بأسمائه الحسنى وصفاته العلى أن يتقبل منا صيامنا وقيامنا وحجنا وعمرتنا وطوافنا ودعاءنا إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.